ልዩ የመዝናኛና የመረጃ ፕሮግራም አፍኪ መዝናኛ።
ዘወትር አርብ ምሽት ከ4 ሰዓት እስከ 6 ሰዓት ወደ ያላችሁበት የኢትዮጵያን በሆነው በኢትዮ ኤፍኤም 107.8 ላይ ብቻ።
አፍኪ መዝናኛ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል?
በለጠ ነኝ ከኮተቤ።
በለጠ እንዴት ነህ? ሰላም ነው?
አለሁ፣ እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ሰላም፣ ሁሉ ሰላም። ከኮተቤ ዛሬ ምንድን ነው?
የዘወትር አድማጭ ነኝ።
እሺ በለጠ፣ ምን አጋጠመ?
አዎ ኬኔን ፈልጌ ነው። እኔ በቃ shame አለኝ ታውቃለህ።
እሺ።
በቃ ሰው እፈራለሁኝ፣ የሰው አይን ምናምን አልደፍርም። በቃ ከዚህ ችግር መቅረፍ የምችልበትን መንገድ ከነገራችሁ ብዬ ነው።
ምንድን ነው የምትፈራው? ሁሉንም ነገር ነው የምትፈራው?
በቃ አልችልም። በቃ የሰው አይን ምናምን ማለት ነው። በቃ ከሰው ፊት ቆሞ እንዲህ መናገር ምናምን በቃ የሆነ የሚያስፈራ ነገር አለ። ለሰዎች ደግሞ ምንም ላልሰራሁላቸው ላላደረግላቸው ነገር ምናምን ማለት ነው። በቃ ዝም ብሎ shame ይዘኛል። ግን እኮ ምንም ሳላደርግላቸው ነው። በቃ
አክብሮት ነው። ተማሪና ሰራተኛ?
እኔ?
አዎ።
አይ ጨርሻለሁ።
ስንት አመት ነው?
ከጨረስኩ ወይስ?
አረ እድሜ።
22።
22። አዎ እንግዲህ ሰዎች ያው ካስተዳደግ፣ ከአካባቢ፣ የራስ ያለመተማመን እንደዚህ የመሳሰሉ ነገሮች ያው እንዲፈሩ ሊያደርጓቸው ይችላሉ ብዬ አስባለሁ። እንግዲህ እንደኔ እና ፍርሃት ብዙዎቻችን ጋር አለ። ያው አሁን ያልከው አይነት shame መያዝ ምናምን፣ ግን ያው ሰው ፊት አለማውራት፣ በራስ ደግሞ ተማምኖ ሀሳብን አለመግለጽ፣ እንደዚህ እንደዚህ ያው ትንሽ ባስ ሊሉና ከሰዎች ጋር ያለንን ግንኙነት ላላ ሊያደርጉብን ይችላሉና በእነዚህ ነገሮች ያው ጠንክረህ ምን ማድረግ እንዳለብህ ነው አሁን የምነግርህ። ውሃ ይዘሃል? አሪፍ አሪፍ። መጀመሪያ አንተ ምንም የጎደለህ ነገር እንደሌለ ሁሌ ለራስህ በደንብ መናገር አለብህ፣ መንገር አለብህ ለራስህ። እኔ ከሰዎች እኩል ነኝ፣ ምንም የጎደለኝ ነገር የለም፣ በቃ ምንም ፊት ማድረግ እችላለሁ በምንም ጉዳይ ላይ ብለህ በምችለው ጉዳይ ሁሉ ማለት ነው፣ ወይ በተማርክበት ወይ በምትሰራው ስራ እርግጠኛ መሆንና ሰዎች የምታገኛቸውን ሰዎች ብዙ ማድረግ፣ ለምሳሌ ጓደኞችህን ማብዛት፣ ደፈር ብለህ የተለያዩ ጓደኞችህን ለምሳሌ ትልልቅ ሰዎች ሊሆኑ ይችላሉ፣ ህጻናት ሊሆኑ ይችላሉ፣ ወጣቶች ሊሆኑ ይችላሉ። ከየእድሜው ሰዎች ብታገኝና ብታማክር፣ ብታወራ፣ ብትጫወት፣ እንደዚህ ብታደርግ የበለጠ ሰዎችን የመድፈር ነገር ይኖራል ማለት ነው።
አዎ በራስ ስለመተማመን ሳይሆን በቃ የማውቀው በቃ የማውቀው የምችለው ነገር አለ አይደለ? በቃ stage ላይ ምናምን ወጥተው የሰው ፊት አይቶ መናገር ምናምን በቃ እቺ አውቀዋለሁ እችለዋለሁ፣ በቃ መናገር ግን በጣም ይከብደኛል ምናምን ማለት ነው።
አዎ በልምምድ ነው። አሁን ማለት stage ላይ ከመውጣት በፊት፣ መድረክ ላይ ከመሆኑ በፊት መጀመሪያ አቅራቢያህ ባሉ ሰዎች መለማመድ ነው ያለብህ። ለዛ ነው ጓደኞች አብዛ ያልኩ። በትንሽ ሰዎች ስትሞክረው ነገ ከነገ ወዲያ ብዙ ሰው ፊት ብትቀርብ እየለመድከው እየለመድከው ትሄዳለህ ማለት። በነገራችን ላይ የሚጠበቅ ነው። ብዙ ሰው ፊት ማውራት ብዙ ሰው ይፈራል። ትልቅ ችግር አይደለም አይደለ? ብዙ ሰው ይፈራል።
አዎ ብዙ ሰው ሁላችንም እንፈራለን ሰዎች ጋር እስክንለምድ ምናምን ነገር። ግን መጀመሪያ አቅራቢያ ያሉ ሰዎች ጋር መለማመድ፣ discuss ማድረግ በራሱ ትልቁን ድርሻ ይወስዳል አይደለ? ከጓደኞቹ ጋር በደንብ ማውራት።
አዎ ትገናኛላችሁ በደንብ ከጓደኞች ጋር?
አዎ እንገናኛለን። አሁን class ሳንጨርስ class እየተማርን አሁን ለምሳሌ እያለ ማለት ነው። በቃ ትምህርቱን አውቀዋለሁ፣ ፈተና ምናምን ሲመጣ የምመልሰው የምችለው እያለሁ አሁን presentation ምናምን ሲባል በቃ በጣም እፈራለሁ። እንጃ እንደዛ አይነት ነገር የሱን ለመቅረፍ ማለት ነው።
አይዞህ አይዞህ። ያው በራስ ያለመተማመኑ የለም ብለኸኛል። ስለዚህ
ነው በራስ ያለመተማመን ሳይሆን በሰዎች እንጃ plus ደግሞ በሰው stage ላይ ባይሆን ለራሱ አሁን በሰፈር ምናምን አለ አይደለ? በቃ ዝም ብሎ በቃ ባልሆነ ነገር shame ይዘኛል። እኔ በቃ ሰዎችን እንዲህ ብሎ ማናገር ምናምን ያስፈራኛል። በቃ
አዎ አይ ያው እንዳልንህ ነው። በተቻለህ መጠን አቅራቢያ ያሉ ሰዎችን በደንብ ደፈር ብለህ ለማናገር በእነሱ ተለማመድ። አሁን ትንሽ ደፈር የምትላቸው ሰዎች ይኖራሉ ጓደኞችህ ምናምንና በእነሱ በደንብ የሚሰማ ስሜት መናገር። Shame መያዝ ሳይበዛ ጥሩ ነው። ሲበዛ ነው በጣም ራስህን እስኪጎዳ ድረስ ሲሆን ነው መጥፎ የሚሆነውና ያንን በደንብ ቀስ እያለክ ከአቅራቢያ ካሉ ሰዎች ጋር ልምምድ ማድረግ፣ ደግሞ መንፈሳዊ ቦታዎች ጋር መሄድ፣ የምታምነው ቦታ ጋር
እንዲሁም የተለያዩ መጽሐፎችን ቢያነብ።
ከዚህ ጋር የተያያዙ መጽሐፎች አሉ፣ ሳይኮሎጂ መጽሐፎች በዛ ዙሪያ የተጻፉ፣ እነሱንም ማየት ማድረግ ትችላለህ። መንፈሳዊ ቦታ ደግሞ ስትሄድ ውስጥ ስነ ልቦናህ ይስተካከላል። እንዴት ነው? ፈጣሪህን ትለምነዋለህ አይደለ? ድፍረት ስጠኝ እንደዚህ ምናምን ትላለህ እና እንደዛ ስትሆን ጥሩ መንፈስ ይሰማሃል። ገባ? ፈጣሪ እየረዳህ እንዳለ ታስባለህ እና ያ ነገር ራስህን የተሻለ የተሻለ እንድታደርገው ሊያግዝህ ይችላል እና እንደዛ ማድረግ እና የመሳሰሉትን ሞካክርና ካልሆነ ሌላ ቀን ትደውልልናለህ። እኛ እንመጣና እንዴ እናራግፍልሃለን ካልሆነ።
አይ በቃ ወይ በአካል መታችሁ ከኔን ካዋጣችሁ።
አዎ፣ እንደዛ እናደርጋለን።
አይቀርም።
በስልክ ካልሆነ በአካል እንመጣለን። አንተ አሁን ትፈራለህ እንዲህ ላያችን ላይ
እያወራ
አሁን ራሱ እየፈራኋችሁ ነው።
አይደል? በጣም በጣም። በሉ አንጠጣ።
እሺ።
ጠጣ። እሺ።
እሺ፣ አመሰግናለሁ።
ቻው።